አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School PMD ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA secretary general እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። ላለፉት ተከታታይ ሳምንታት እንግዳችን ከነበሩት ከኮሎኔል ስምረት ጋር ያደረግነው ጨዋታ የዛሬው የማጠቃለያው ነው። ኮሎኔል ስምረት ሰፊ ጊዜ ሰጥተውን ለልባቸው ቅርብ ስለሆነው ስለ ኢትዮጵያ አየር መንገድ፣ ስለ ኢትዮጵያ አየር ኃይል እንዲሁም ስለ ራሳቸው ሕይወት ያጫወቱንን ለ8 ሳምንታት ለእሳቸውም ሆነ ለእናንተ ከመረጥንላችሁ ዜማዎች ጋር ስናቀርብ ቆይተናል። በዚህ ቃለ መጠይቅ ይሄን ብትጠይቂ ላላችሁኝ የቅዳሜ ጨዋታ ወዳጆች እድሉን ስናገኝ ፈቃዳችሁን ለመሙላት ቃል እየገባሁ ኮሎኔል ስምረት እንደ ቅርብ ወዳጅ ለሰጡን ቃለ መጠይቅ ከልቤ አመሰግናለሁ። ረጅም ዕድሜና ጤናም እመኝላቸዋለሁ። ከሁሉም ከሁሉም የኮሎኔል ስምረትን ጨዋታ እንደኛ እንደወደዳችሁት ተስፋ አደርጋለሁ። እንደ ሁልጊዜውም በያላችሁበት ቦታ ሰናይ የእረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት፣ ካናዳ ለጡረተኛ አመቺ ሀገር ይመስላል።
በጣም።
አደለ? ካናዳ ብርድ ሲሆን ነው ወደዚህ የሚመጡት ኮሎኔል?
አዎ፣ አንዱ እሱ ነው። ፊት ሁለት ጊዜ በአመት እንመጣ ነበር። እኔ ደግሞ አንድ እንደ አጋጣሚ ሆኖ ወደ 2002 ላይ ነው 2001 ላይ ስዬ የፈጠረው፣ አቶ ስዬ የሚባለው የፈጠረው ጉዳት አየር መንገዱን አድቆት ኋላ በመነሳት ላይ አንድ ራስ የሚባል ነበር። አቶ ስዩም መስፍን board chairman ሆነው ይታገላሉ።
Chairman
እንደ የድሮ ሰዎች ይርዱ ተብለን የድሮ ማኔጀር መሐመድ፣ እኔ፣ አንድ ደግሞ አበራ የሚባል የህግ ክፍል ኃላፊ ነበረ። ሶስታችን ቦርድ ውስጥ ገብተን ነበረ። ስለዚህ ለዙ ሲባል ሁለት ሶስቴ መጣ ነበረ።
ይመላለሱ ነበር።
ብዙ ቆያለሁ።
እንዲህ ጥሩ አስተዋጽኦ አድርጋችኋል እኮ ኢትዮጵያ አየር መንገድ እንግዲህ የ Vision 2010፣ የ Vision 2025 የሚለውን።
አዎ አዎ፣ በእኛ እንትን ነው የተሰራው።
እና አዎ
የመጀመሪያው 210 5 ዓመት 2-3 ዓመት እዛ ስንሰራ ረዘም ያለ ፕላን ያስፈልገናል።
አዎ
የ5 ዓመት ፕላን ድሮም አለን፣ ግን rotate ነው የምናደርገው።
እንጂ በ5 ዓመት እዛ እንደርሳለን ብለን አንሄድም ነበረ። ሁል ጊዜ 5 ዓመት አለ። የመጀመሪያው ዓመት ባጀት ነው። ሁለተኛው ዓመት ፕላን ነው። አምነን እንደ በጀት አናወጣለትም። አሁን ምናል 5 ዓመት ፕላን እናውጣ ሲባል ከ205 እስከ 210 ድረስ Vision 10 ተባለ እና ይሄ የ 10 ላይ ብትሄጂ ይህን ያህል አውሮፕላን ይኖረናል፣ ይህን ያህል route እንበራለን፣ ይህን ያህል ሰው እንቀጥራለን፣ ይህን ያህል ገንዘብ እናመጣለን። ከየት ነው የምናመጣው? ከዚህ ከዚህ ከዛ ተዘርዝሮ ልክ እንደ መጀመሪያው ዓመት በጀት የአምስቱ ዓመት በጀት ይወጣ ነበረ እና ደግሞ 3 እና 4% on average ስናድግ ነበረ። አሁን በዚህ መቀጠል አንችልም፣ 10% እናድርገው። ብዙ ሰው ከ3% እና ከ4% 10 ዓመት በ5 ዓመት ውስጥ 10 10 ስትሄጂ ከእጥፍ በላይ ነው እኮ የሚሆነው።
አዎ፣ ልክ ነው።
እና እንዴት ትችላችሁ? እንችላለን። ፕላን ወጥቷል አሉ አለም እኛ አውሮፕላኑም ይሁን ሰዎቹ እናንተ ናቸው፣ ሂዱ ስሩ ነው እንጂ የምንለው መስራት ትችላላችሁ ወይ ብለን አንጠይቅም። ሂዱ እና በ5 ዓመት ያልቃል ያልነውን በ4 ዓመት ጨረሱት ልጆቹ፣ ጎበዝ። ስለዚህ አሁን ደግሞ አምስት ጥሩ ሀሳብ ነው። 15 ዓመት እናድርገዋለን። ያን ጊዜ ያስቀድመሽ ማዘዝ የምትፈልጊውን አውሮፕላን ማዘዝ ትችላለሽ።
ይቻላል። አዎ።
ካመንሽበት፣ ይመጣል ብለሽ ካመንሽ፣ አሁን ያ በጣም ጠቀመ። መጨረሻ ላይ ይሄ አውሮፕላን አስፈልገኝ ልግዛ ብለሽ ስትፍጨረጨሪ ዋጋው የምትከፊው ልዩ አይነቱም የተለያየ ምናምን፣ ግን ይሆናል ብለሽ ስትወስኝ ከ5 ዓመት ከ10 ዓመት በፊት አውሮፕላን ስትገዢ የምትፈልጊው በርካሽ ነው የምታገኘው። ደግሞ የምታገኘው ልክ አውሮፕላኑ ሲወጣ ነው። Launch ሲደረግ launch carrier ሆነ አናውቅም እነሱ። አሁን ያ ግን ፈቀደልን ያ እና በቃ አየር መንገዱን ያሳደገው long term plan የምንለው በሱ ደግሞ ሰው ማመን ሲጀምር ነው። እና አሁን አምነዋል። ትንሽ ምናልባት ከእምነት አልፎ super human ነን ለማለት ደርሰው እንደሆነ መጠንቀቅ አለባቸው።
ልክ ነው። አዎ።
Growth, fast growth has to be managed፣ ራሱ management ያስፈልገዋል። እና እኔ constantly አሁንም ቢሆን አለቃችን የአየር መንገዱ አለቃ አሁን መስፍን ጣሰው አንድ ጥናት ሲጠና ነበረ።
መስፍን ጣሰው። አቶ መስፍን።
እዛ ውስጥ participate አድርጌያለሁ። ጥናት ውስጥ አልቆ ለማጽደቅና ለመንግስት ለማቅረብ ነው። በመንግስት ጥያቄ የተደረገ ነገር ነው። ባጭሩ ጥያቄው ምንድን ነው? ኢትዮጵያ አየር መንገድ ለምንድን ነው እንደዚህ successful የሆነው? እሱን ካገኛችሁ በኋላ ደግሞ ሌላ ማስተላለፍ ይችላል ወይ? የማስተላለፍ ዘዴ ምንድን ነው የሚል ነው። ያንን መለስን። መልሱ ምንድን ነው? ኢትዮጵያ አየር መንገድ successful የሆነበት ምክንያት የመንግስት እጅ አልገባበትም፣ autonomy አለው። ስለ ግብፅ አልነገርኩሽም?
ልክ ነው። አዎ።
እንደሱ ያለ ነገር ነው። ይሄ ጉምሩክ ሲመጣ ያንን አምጣ፣ ያን አውሮፕላን ይሄ ስለሌለ ነው። አሁን ኤልፓ በዩ፣ ቴሌኮሙኒኬሽን በዩ፣ banking ም ሆኖ በዩ የመንግስት እጅ ገብቶበት የመንግስት ደግሞ ደንቡ ሁሉ የሚወጣው የመከላከል ነው። እንዳትሰሪ ይሄን license መውጣት አለበት። License ለምን ነው የሚወጣው? License የሚወጣው ንጽህናና safety ለማረጋገጥ ቢሆን ይገባሻል። ነገር ግን license የለህምና መስራት አትችልም ለማለት ነው እኛ ሀገር የሚወጣው። ምን ትንሽ ገንዘብ ለመንግስት ማምጣት፣ ነገር ግን corruption ይፈጥራል። ለመስራት የሚፈልገው ሰው ተስፋ ያስቆርጣል። የኔ ልጅ አሁን አንድ startup company መስራት ችግር አለበት።
አነሳለሁ እሱ ነው።
አሁን ይታየኛል እኮ አሁን በጥናት ይጠናል። ተስፋ አለኝ። ይሄ ጥናት ላይ ያለፈው ሰኞ ስናገር የአንተ contribution ምንድን ነው አሉኝ። Technicality ውን በ interview ጊዜ detail ተናግሬያለሁኝ። አሁን እዛ summarized ሆኖ የሁሉም ሰው አስተያየት ተመሳሳይ የሆነ ቀርቧል። እዛ ላይ ብናገር ምንም ዋጋ የለውም አላ። አሁን contribution የማደርገው እኔ ይህንን የምንመክረው ምክር እንደ ኢትዮጵያ አየር መንገድ መሆን አለብህ የምንለው ኤልፓና ምናምን አሁን አይደለም። መንግስት ራሱን ያንን የሚያጠፋውን መንግስት ራሱን እንዲያርም ማድረግ አለብን። አስፈላጊ ያልሆነ ህግ አውጣ። የመቆጣጠር በፈንታ ማበረታታት ፖሊሲ ያዝ።
ፈቃጅ ይሁን።
አዎ፣ ሌባን ለመያዝ ሳይሆን እንዳይሰርቅ
ማድረግ።
ማሰናበት ነው እንጂ መቼም እውነት ዶክተር አብይ ይህችን በቃል ፈርቶ ካላስቀሯት ልክ የምፈልገው ነው የምትነግረው። Facilitate ያድርግ ነው።
እዚህ ምን ማለት ነው ሲሉኝ ቦርድ አለ፣ የቦርድ አባሎች እኮ እዛ አሉ። ደግሞ ለስራ የሚሻሙ ሰዎች አሉ። እዛ ብዙ ትልቅ ሰፊ እንትን ነው። የቦርድ ሰው ሲመርጥ አብይ instruction መስጠት ያለበት አየር መንገዱን የሚረዳ የሚያካሂድ management ሲሳሳት ሰፊ ዓለም ላይ የሚሄድበትን አቅጣጫ ላይ እዛ ላይ መምከር፣ መጠየቅ፣ መምከር፣ መረዳት ነው እንጂ ስራ ውስጥ ገብቶ እከሌን ሹም እከሌን አድርግ ማለት የለበትም የሚል ሰው ነው እዛ ማስቀመጥ ያለባቸው።
አባላት
አንድ ቦርድ አባል ወንድሜ አስገባልኝ ወይም በዘር ሆነ ወይም በሃይማኖት አስተያየት ሰው ተቀበል የሚል ሰው ካለ ማስወጣት አለበት እንጂ ለምን እኔ የሾምኩትን ሰው አላከበርክም ብሎ management ላይ pressure ማድረግ አይገባም። በቃ detail ይሄን ነው የነገርኳቸው ነው።
አዎ።
ነገር ደግሞ አምንበታለሁ
የሚሳካለት እኮ የኢትዮጵያ አየር መንገድ በቦርድ ውስጥ አስተዋጽኦ ሊያበረክቱ የሚችሉ ሰዎች፣ በሙያ ቅርበት ያላቸው ሰዎችም ቢሆኑም ባይሆኑም ግን ደግሞ በቀና መንፈስ ሊያገለግሉ የሚፈልጉ ሰዎች ሲሆኑ ነው አደለ?
ነው። ልክ ነው።
ሁለት ደግሞ መንግስት ጣልቃ ሳይገባ ድርጅቱ ራሱን በራሱ በሚያስተዳድርበት ጊዜ ነው እና ይሄ ታይቷል።
አዎ እንደዚህ እነሱ ቦርድ ያሉት ሰዎች የመንግስት appointee ናቸው፣ ግን የመንግስት አሰራር እዛን እንዳይገባ የሚከላከሉ ናቸው።
አዎ።
እኔም ማውቃቸው አሁን ብትወስዳቸው የፈለገው ቦርድ አባል ሆኖ እኔ እንዲገባ እዛ ከፈቀዱ ሰዎች ውስጥ አንዳንድ ስም ልጠራ ይችላል። አሁን ሙላቱ ደበበው የቆየ ነው፣ እሱ አንድ እዛ አለ።
አዎ
ማሞ ታደሰ አለ። ጀነራል አሰፋ ከመጀመሪያው ጀመር ነበሩ፣ የኔ አለቃ የነበሩት።
አዎ።
በቃ ያሉት ከባላምባራስ ማህተመ ስላሴ በስተቀር more አብሬ ያደግኩ ሰዎች ናቸው። እና እነሱ እስከነበርኩበት ድረስ ይሄ ነገር ገብቷቸው ይህን ካደረግክና ይሄ ከተባለ እኮ በዚህ በኩል ገብቶ የኢትዮጵያ አሰራር ለምሳሌ ቦርድ ማሞ ታደሰ አንድ ቀን ምን አለ፣ እዚች የባቡር ጅቡቲ የአዲስ አበባ ባቡር ውስጥ ይሰራ ነበረ፣ ያውቃል እዛ ፈረንሳይነት ማለት እና በነጻ ቲኬት ሰው የመንግስት ሰራተኛ በግማሽ ዋጋ እንዴት አንዴ ፈቀደ።
ጅቡቲ
መላ ኢትዮጵያ በግማሽ ነው የሚሄደው። ምክንያቱም የመንግስት ሰራተኛ ነኝ እያለ እየጻፈ ይሄዳል። ስለዚህ ኢትዮጵያ አየር መንገድ ለመንግስት ሰራተኛ ምንም እንዳያደርግ እያለ ከሚከራከረው እሱ ነበረ።
ቅናሽ እንዳያደርግ
Institution አታድርጉት። አንዴ ከገባ እንዲህ ብዙ ምሳሌዎች አለ።
እውነት ነው።
ይህን የማስታውሰውን ብቻ ነው የምነግርሽ እንጂ እና የሚያውቁትን እዛ የሚያውቁትን ጥፋት እዚህ እንዳይገባ ይከላከሉ ነበር።
አዎ ልክ ነው።
Management ኡን ይመክራሉ።
ይጠብቃሉ። አዎ
እና እንደዚህ ያሉ ሰዎች ነው የሚያስፈልጓቸው።
አዎ። ኮሎኔል ስምረት፣ እንግዲህ በኢትዮጵያ አየር መንገድ በተቀየሰለት vision መሰረት ሌላው ቀርቶ ሰራተኛው ራሱ ወደ 17,000 ደርሷል አሁን እና በጣም ትልቅ እድገት ነው።
አዎ በጣም።
አዎ፣ እንደዚሁ ምንም የማያውቅ ሰው ስለ አቪዬሽን እንኳን ወደ ኤርፖርት ሄዶ የተደረደሩትን አውሮፕላኖች ተመልክቶ ብዙ እንቅስቃሴ እንዳለ ማወቅ ይቻላል። መቼም እንደ መኪና ተገዝቶ አይቆምም አውሮፕላን አደለ ኮሎኔል?
አዎ ልክ ንማ አለበት።
መንቀሳቀስ አለበት። አዎ
አዛማ ኪሳራ ነው፣ ሲቆም ኪሳራ ነው።
አዎ። ስለዚህ
Loss of revenue ይባላል። Loss opportunity ነው። መቆሙ ቁጠባ ይመስላቸዋል አንዳንድ ሰዎች። ምክንያቱም ቤንዚን አልተቃጠለም፣ ጎማ አላለቀም ይላል። ግን ቅጣቱ ምንድነው? እሱ የሚያመጣው ገቢ ቆመ እና አንድ አውሮፕላን ሲቆም ምን አሁን ሜካኒክ ሆነ ጠራጊ ሆነ ምን ሆነ ልቡ ነው የሚቆመው። አብሮ ባን አስነስቶ መግፋት ነው።
አዎ ልክ ነው። ስለዚህ ትልቅ ትልቅ ስራ ነው የሰራችሁት።
አዎ
ቅድም የልጄ ያሉ የቤተሰብ ኩባንያ አቋቁማችኋል ይመስለኛል። ልጆ የቢትኮይን mining ስራ ይሰራል እዚህ ኢትዮጵያ ውስጥ።
አዎ
በቀደም ለታ አንድ ዜና አየሁኝ። ቢትኮይን ሲባል ሰማለው፣ ክሪፕቶ ከረንሲ ሲባል ሰማለው። በኢትዮጵያ የተፈቀደ አይመስለኝም ይሄ crypto currency። በ Bitcoin mining የሚለው ሀሳብ እኔ በደንብ ባይገባኝም ዜና አየሁ በቀደም፣ ኢትዮጵያ ይህን ስራ ለመጀመር ቀዳሚዋ የአፍሪካ ሀገር ሆነች የሚል የ Bitcoin mining ን መሰለኝ፣ ከ data ጋር የተገናኘ መሰለኝ።
አዎ አዎ
በኢትዮጵያ ኢኮኖሚ ላይ ይላል ዜናው ከ2 እስከ 4 ቢሊዮን የአሜሪካን ዶላር የሚጨምር ነው ይላል።
አዎ
ይሄ ትልቅ ግብዓት ይመስላል።
አዎ
እስቲ እርስዎ የተረዱትን ይንገሩኝ ኮሎኔል።
አዎ አንደኛ የኢትዮጵያ መንግስት ቢትኮይን አልከለከለም።
አዎ
እርማት ያሉት ምንድን ነው?
እሺ።
ቢትኮይን ብትሰሩበት የከሰራችሁ እንደሆነ በኃላፊነት አትጠይቁኝ አሉ National Bank እንጂ ክልክል ነው አላለም።
አዎ
ግን ሰዎቹ አባስተው በኢትዮጵያ ውስጥ አይፈቀድም እያሉ የሚያወሩ ሰዎች አሉ።
እኔም አንዷ ነኝ ማለት ነው።
በቃችን አረሚልኝ አንድ እሷ ነው።
እሺ።
ሁለተኛ ይህ ጥቅም ይመጣል የተባለው የሚመጣው ከየት ነው? ከኤሌክትሪክ ሽያጭ ነው። ኢትዮጵያ ማንኛውም ሀገር የሚያመርተውን ኤሌክትሪክ በሙሉ አይጠቀምበትም፣ የሚባክን አለ። እንደ በጣም የተረጋጉ ያደጉ ሀገሮች ውስጥ distribution system በደንብ የሆነበት ቦታ ላይ እስከ 90% ኡን ይጠቀሙበታል። 100 የሚደርስ የለም። ምክንያቱም አጠቃቀሙን ቀንና በቀኑ ስለሚለዋወጥ ያኛው ደግሞ production ኑ constant መሆን ስላለበት አይችሉም። ኢትዮጵያ ግን ከ50% በታች ነው
የምንጠቀምበት።
አዎ። ይባክናል። የሚባክነው ደግሞ በ transmission እና distribution በየቤቷ ለማድረስ ያለው ኢንቨስትመንት ከፍ ያለ ስለሆነ ያን እስኪደረግ ድረስ ገንዘብ ያስፈልጋል። ገንዘቡ ደግሞ በሚከፍለው ሰውዬ አንድ መንደር ውስጥ ሄደሽ አንድ መብራት ብታስገቢ ያንን መስመር ለማስገባት የሚወጣው ወጪ 1000 መብራት ይጠይቃል። አንድ መብራት ስለሆነች አታዛልቅም። ስለዚህ እንደ reinvestment resubsidized ከሀገሩ ከሚያገኘው የተደረገ እንትኑ እስኪገነባ እስኪዘርጋ ድረስ ዘመን ነው የሚፈጀው። 10 ዓመት 15 ዓመት ይፈጃል ከውጭ ገንዘብ ካልመጣ በስተቀር። ስለዚህ ከ50% ውስጥ በ distribution ምክንያት ሳይሆን ደግሞ በቴክኒክ ምክንያት ከቮልቴጅ ከ40 ሺህ 50 ሺህ ቮልትስ ትራንስፖርት ለማድረግ ይረክሳል። እሱ distribute ስታደርጊ ደግሞ በ240 ቮልት በ stages ወደ 10 ሺህ 10 ሺህ ምናምን እያለ እየወረደ ነው የሚሄደው። እዚህ ላይ የሚጠፋ አለ። እዚህ እነዚህ bitcoin miners የሚባሉት data processing ላቦራቶሪዎች ናቸው። እነሱ ኮምፒውተሮች ናቸው። ኮምፒውተሮች ደግሞ consume የሚያደርጉት electricity ነው። ነገር ግን እነዚህ ኮምፒውተሮች እንደ ፋብሪካ በግድ አንድ level ይዘው ሁሉ ጊዜ adjust ማድረግ ይችላሉ እንደ ሁናቴው አዎ።
Fluctuate ሲያደርግ።
እና ያ ከሚጠፋው 50% እንበል 50%፣ 40ውን በመቶ ጠልፎ ለመጠቀም ከቻለ ይሄ 40% ለኢትዮጵያ ትርፍ ገቢ ነው። አሁን ሊገኝ የማይችል እንደ አባይ ውሃ ይፈስ የለም። አሁን ሲገደብ ኤሌክትሪክ ከዘመን ዘመን ዝም ብሎ ብላሽ ሲፈስ እንደነበረው ያ ውሃ ኤሌክትሪክ አምርቶ ኤሌክትሪኩ ደግሞ ካልተጠቀምበት ይፈሳል፣ ባከነ ማለት ነው። እቺ የምትባክነዋን ተገዙ ሰዎች ያ ገንዘብ ትርፍ ገንዘብ መጣ ማለት ይሄ 2.5 ሚሊዮን 3 ሚሊዮን ገቢ ዶላር ለኢትዮጵያ ይገባል የሚባለው እኔ እንግዲህ አሁን በግምት ስንናገር ነው የማስበው። ምናልባት የኢትዮጵያ electric power ገበያ አሁን ያን ያህል ነው ማለት ነው። 50% ነው የሚሸጡት ማለት ነው። 50% ደግሞ የሚባክነውን ሲያገኙ 2 ሚሊዮን እጥፍ ሆነ ማለት ነው።
እጥፍ ይሆናል።
እና ግን አጠቃቀሙን ትንሽ መጠበቅ ያስፈልጋል። ምክንያቱም install ሲያደርጉ እንዲመቻቸው በተለይ የውጭ ኩባንያዎች ለምሳሌ ቻይኒዞች አሉ፣ መስኮቦች አሉ የገቡ አሁን already እነሱ ከ data transmission ኑን at high transmission መውሰድ ውድ ነው። ቦታ ሩቅ ከሆነ ደግሞ ያው የማያዛልቅ cost ነው ብለው ከ normal ገበያተኛ ገዢ ተሻምቶ ሊሰርቁ ይችላሉ። መስረቅ ነው ማለት በርካሽ ዋጋ ከዚህ ገዝቶ እጥረት ሊፈጥሩ ይችላሉ። ይህንን መቆጣጠር ያለበት እንግዲህ ኤልፓ ነው። ሲሸጥ በደንብ ከተሰራ ያቺ 2.5 ሚሊዮን ትርፍ ነው የምትባለው። ግን እሷን 3 ሚሊዮን አድርጋታለሁ ብለሽ ግማሹ ሚሊዮን ከህዝቡ የምትወስጂ ከሆነ ጭቅጭቅና ጠብ ነው የሚያመጣው እንጂ complaint ነው የሚያመጣው። ስለዚህ መጠንቀቅ ያስፈልጋል። እና ያ ደግሞ የሚሸጠው ይሄ ስራ የሚሸጠው product ለውጭ ሀገር ብቻ ነው የሚሆነው። አብዛኛውን hard currency ነው የሚገዛው። የሚገዛው ሰው የት ያለ፣ ኦስትሬሊያ ያለ፣ ቶኪዮ ያለ ምናምን በኢንተርኔት ነው የሚገዛው። የሚከፈለውም ገንዘብ እዚህ በ hard currency ነው ማለት ነው። ቢትኮይን የሚቀበሉ ከሆነ በቢትኮይን ይከፍላቸዋል።
ይከፍላል። እንግዲህ አሁን የእርሶ ልጅ ይሄንን እየሰራ ነው። ይቅርታ ስሙን አላነሳ ነውም።
ነሞ ይባላል።
ነሞ ይሄንን እየሰራ ነው። ችግር ገጥሞታል ሲሉ ነበረ ቅድም ኮሎኔል። ምን ችግር ገጠመው?
ችግሩ ትንሽ የተፈታ ነው። አሁን ገንዘብ ሚኒስቴር የፈቀደውን ቀረጥ ነጻ ሁሉ ሰጥቷል። ጥቅሙ ገብቷቸው ኤልፓ የሚፈልገውን አዲስ ገንዘብ ነው የሚመጣለት።
እነሱ እሺ ብለው ጥሩ፣ እንደውም contract ኡን እኮ በዝቅተኛ ገንዘብ እንስጥ፣ ምንም እኮ የሚጠፋ ገንዘብ ነው። No, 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 everybody must be winner፣ አለዛ ነገ ነገ ጣጣ ይመጣል። ስለዚህ ገንዘብ መክፈል በዚህ ነው ተበርታቶ የመጣ። አሁን ግን የጸጥታ ክፍል ያሉ ሰውዬ እንደ license የሚሉ ሰዎች አሉ።
አዎ።
License የለም የሚሉ ሰዎች አሉ። 30 40 license የሚያስፈልገው ኤጀንሲ አለ። ምንም እኮ አይሰሩም። ቁጭ ብሎ license የለም አምጣ። የከተማ license አለ፣ የክልል license አለ፣ የፌዴራል license አለ። ለአንድ ነገር እኮ ነው እንዴ! ያ ነው የሚያስቸግረው። እና ይህን ቢቀንስ፣ ይህንን license የሚያልፍ ለ quality ካልሆነ በስተቀር፣ productive ለሆነ ነገር ካልሆነ በስተቀር license ቢቀር ይሄ የእኔ አስተሳሰብ ነው።
አዎ። ይሄ የተተበተበውን ነገር መፍታት ያስፈልጋል።
By the way አዎ፣ በከፊል እንደ ኢትዮጵያ አየር መንገድ ስራውን ለመስራት license አይጠይቅም። ሀገር ውስጥ የሚያስፈልገውን ከሆነ ከሌላ ይገዛዋላ ምንም። ስለዚህ እንደዛ ግር የሚፈጥረውን እንቅፋት የሚሆነውን ማስቀነስ፣ በተለይ ደግሞ ጸጥታ ተብሎ የተቋቋሙ ሰዎች አሉ። ኢንሳ ነው ምናምን ይባላል።
አዎ።
እነሱ ደግሞ ይፈራሉ። National security እዚህ ጋር አሜሪካን ሀገር ያው ነው። By the way national security ያለ እንደሆነ በቃ almost ሰው መግደል ምን ልበልሽ፣ ያለ ጥያቄ መጠየቅ አትችይ፣
አዎ። ችግር ነው። የፈለጋቸውን ማድረግ ይችላሉ። እም፣
መቃወም አትችይ።
እም፣
በቃ የአገር ጠላት ሆንሽ ማለት ነው። አሜሪካን ሀገርም ጭምር። እዚህ ደግሞ የተጠናክሮ መጥቶ ዝም ብሎ አንዳንድ ጊዜ ለምንም ላልኖር አሁን ልጁን ጠቀመው።
ልክ ነው።
እንዴት ነው መሰለህ ነሞ አመት ተኩል ጸጥታ የኮምፒውተሩ ምን እንደሆነ አናውቅም፣ መሰለያ ሊሆን ይችላል በሚል መጀመሪያ ጀመሩ።
እም፣
አይደለም ይሄ ነው የታወቀ ነው ምናምን። እሱ ደግሞ ሲቀር እስቲ የገና አጥንተን እናገኘዋለን። አመት ተኩል ሲቀመጥ የመጣው አንዳንድ investor ብቻውን አለ መጣው፣ ሁለት አሉ ከሱ መሰል።
አዎ።
አንዱ የጌታቸው ተሰማ ልጅ ተሰማ ነው ስሙ እንደውም፣ እና ነሞ ሁለቱ founder ናቸው፣ investor ም ናቸው። እና ሌሎች ደግሞ እዚህ ፈረንጆችም የሌላም ሀገር ሰው invest አድርገው ወደ 40 45 ሚሊዮን ብር ድረስ ደርሰው ነበረ። ቶሎ ለመስፋፋት ይጠቅማቸዋል። ይህን ካልኩሽ ይሄ center ኡ አንድ ትልቅ ቤት ሰርቶ አንድ ቦታ ለሚቀመጠው በኮንቴነር ውስጥ እና substation ውስጥ ነው የሚያስቀምጡት።
እም፣
ኢትዮጵያ ውስጥ አንድ 100 የሚሆን substation አለ። አሁን 100 ቦታ ባንዴ ቢያደርጉ ያም 2.5 ሚሊዮን የተባለው ባንዴ መጣ ማለት ነው።
እም፣
45 ሚሊዮን ብር ካሉ ተፋጥነው ሰሩ ማለት ነው።
አዎ።
አሁን ያ ሁሉ በጣም ወደ ኋላ ሄደ። ምክንያቱም ሰዎቹ withdraw ያደረጉ ሄዱ።
እም፣
ከ45 ወርዶ ወርዶ የት እንደደረሱ አላውቅም። አሁን ግን እድገታቸው በቀነሰ መንገድ ነው የሚሄደው።
እም፣
እና በጎን ደግሞ በማዕከሉ ላይ ቻይኒዞችና መስኮዎች ገብተው ሰርተዋል። እንዴት ገቡ እነሱ?
እም፣
የእነሱ ኮምፒውተር እንዴት ነው የማይሰልለው ሲባል አሁን አንድ አዲስ ሰው የመጣና ይፈቀድ አለ።
እም፣
ከነጭራሹ ሰዎቹን አፋጧቸዋል። አንድ batch ብቻ ይፈቀድና እስቲ ደግሞ ይታስበታል ተብሏል። በቋፍ ነው ያለው። እነዚህ ሰዎች እኔ አንደኛ ግን ለራሳቸው ለመጥቀም ነው፣ ግን ኢትዮጵያን ለማሳወቅና የኢትዮጵያ ደግሞ potential የኢትዮጵያ በጣም ከፍ ያለ ነው።
አዎ። ወደፊት ገና የሚመረተው power።
አዎ አሁን አምስት አዎ አሁን ይሄ የአሁኑ dam ትልቁ dam ከተሰራ በኋላ 5 giga volt ነው የሚባለው።
አዎ። አዎ።
Giga እንበለው G ሺህ ጊዜ ሚሊዮን ማለት ነው።
አዎ።
አምስት ነው የሚሰሩት። አሁን consumption ኑ ኢትዮጵያ ውስጥ አራት ወይ ሶስት ነው።
እም፣
ከአሁኑ consumption double ነው የሚሆን። ነገር ግን አባይ ላይ ብቻ ወደ ላይ ሶስት ሌላ አለ።
አዎ።
ያ ቅድም የነገርኩሽ እንደውም
ቅድም ያ document በካዝና ውስጥ የተቆለፈው።
ስልኬ ውስጥ አለች፣ ብትፈልጊ ልክልሻለሁ map ኡን።
እሺ፣ እሺ።
እና እሱ ሲያልቅ 50 10 ጊዜ ያጥፋል። 50 ቢሊዮን consumption ኑ እዛ እስኪደርስ ድረስ፣ distribution እስኪደረግ ድረስ 10 ዓመት ሊያልፍ ይችላል።
አዎ።
እና ያንን ደግሞ distribution ኑን ለማሻሻል በ foreign exchange የሚጠፋውን ገንዘብ መሸጡ ያጣድፈዋል ያንን። ስለዚህ ለኢትዮጵያ win win situation ነው በሚል ይችን ላስረዳ ብሎ ነው የመጣው እሱ።
አዎ። እንግዲህ ዝም ብሎ እንደ ወንዝ የሚፈስ የሚባክን ማለት ነው አደለ?
ነው።
አዎ።
አዎ ካልተሰራበት አዎ እንስራበት ብሎ መጣ።
ይሄንን ቁም ነገር እንስራበት ነው። አዎ።
አሁን በዚህ በቢሮክራሲም በ corruption ምክንያት አዘግይቶ ጥርስ እንደመንቀል በቃ ትንሽ ጀምረዋል አሁን።
አይ ጥሩ ነው። የቢትኮይን የሚለው ነገር ምን እንደሆነ ግልጽ ሆነልኝ።
እሱ register ስራው ራሱ register ነው፣ እንደ ባንክ አይደለም፣ መዝጋቢ ነው። በቃ secure በሆነ መንገድ አንቺ አንድ ቢትኮይን ስትገዢ እቺ የማዕዛ ናት ብሎ ይመዘግባታል። ማንም ሰው አይነካትም። ማወቅ ግን ይችላል። መንግስት ማንም ሰው ማወቅ ይችላል ፈቃድ ካለው። ለማነቃነቅ ግን አንቺ ብቻ ነሽ መሸጥ የምትችለው አንቺ ብቻ ነሽ። አሁን ቢትኮይን የዛሬ 15 ዓመት ሲጀመር በ1 ብር የሚገዛ ነገር የተገዛ ቢትኮይን አሁን 1,000 ብር እኮ አይደለም፣ 1 ሚሊዮን ብር ደርሷል። በ15 ዓመት ውስጥ።
በጣም፣ አዎ፣ በጣም ይገርማል።
ባለፈው ቀን ብታይ እዚች ላይ ትናንትና እንኳን ወደ ቢትኮይን ወጣ። በምን ምክንያት እንደሚወጣ ማንም ሰው አያውቀውም።
ልክ ነው።
መገመት ትችላለሽ። ዋናው ነገር የሰው እምነት ነው። ቢትኮይን ይሰራል፣ ማንም ሰው ሊሰርቅ አይችልም። መንግስትም እንደፈለገ ያለ ወርቅ backing ወረቀት እያተመ የገንዘቡን ዋጋ አያሳጣውም።
ሊሰጥ አይችልም።
እንደ መንግስት
ልክ ነው።
መንግስት እኮ የኢትዮጵያ መንግስት ብቻ አይደለም፣ መንግስታት ሁሉ ወረቀት እያተሙ ይሰጡ እኛን ጡረታ ውስጥ የገባውን ሰዎች ለማኝ እኮ አድርገውናል። እውነቴን ነው የምልሽ።
ልክ ነው።
እኔ አሁን 30 ዓመት ለኢትዮጵያ መንግስት አገልግዬ ያውም ትልቅ ስራ ደሞዝ የነበረው ሰውዬ አሁን ጡረታዬ ተጨመረ ተብሎ
ስንት ነው የሚደርሱት?
አሁን 6,000 ገባ። ከ1,500 6,000 ብር ገባ። ለዘበኛ አሁንም ከፍለው እሱን ነው። ለወጥ ቤቷማ ተይው፣ የምግብ ውስጥ የሚሰራለ። ስለዚህ በዛ አሁን 30 ዓመት የሰራ ሰው at high level ከሚኒስትሮች በላይ የሚባል ነው የሚባል ነገር ዛሬ 50 ዓመት ሁለት መኪና እያስነዳ፣ ቤት ሰርቶ፣ ሌላ ቤት ደግሞ ለማሰራየት ለማከራየት የትርፍ ኖሮ፣ ሶስት ልጆች ትምህርት ቤት እያሳደገ በየዓመቱ እንዴ የተንደላቀቀ ኑሮ የሚያኖረኝ ነገር አሁን የዘበኛ
የሚያገኘው ይሄንን ነው። 6,000 ብር ነው። ይገርማል።
ምንድን ያደረገው? ወታደር ይቀጥራል፣ ሄዶ ሰውን ይገላል። ሰው ያኛው ይሸፍታል፣ ወታደሩን ይገላል። ማን ድረስ ከእርሻ የሚያርሰው ሰው production የለም፣ ግን ሰዎቹን ለመቅጠርና ለማሰራት ለመገዳደል ገንዘብ ወጥቷል። ያንን ገንዘብ የሚያትመው ያለውን savings ዋጋ አሳጠዋል።
ልክ ነው።
ይሄን ይከላከላል። ይሄ ነገር መንግስት ገብቶ ቢትኮይን ሲጀመር ወደ 22 ሚሊዮን ነው የተወሰነው። ፎርሙላ በጣም tight formula ነው። Increase የሚያደርጉበት ተመካክረው jointly ሰዎቹ ናቸው ባለቤቶቹ ትንሽ በአመት የጨመሩ እንደሆነ ያው አለበለዚያ አንድ ቢትኮይን ዋጋዋ ከፍ ከፍ ብሎ በ fraction ቢትኮይን ልትገዢ ነው ማለት ነው። እሱ እንዳይሆን አል ነው ምን የመንግስት ፖሊሲ ወይም ያልሆነ ነገር ለማሰራት ቁጥሩ አይጨምርም። ይሄ በጣም ጠቃሚ ነገር ነው። ይቅርታ የቢትኮይን
አይ አይደለም። ልጄ የዛሬ ስንት ዓመት ለምን እንደዚህ አታረግም ስለው ትንሽ ቢትኮይን እንትን ገዝቻለሁ አለኝ።
ደብቋል ማለት በጣም ጌታ ነው ካልሸጠ
ሲለኝ እንዴ አንተ እንደው ዝም ብለህ እንደዚሁ አረፋ አየር ላይ ገንዘብን ትበትናለህ ብዬው ነበር እና አሁን እጠይቀዋለሁ። እስቲ እንግዲህ ስንወጣ ከዚህ እደውልለታለሁ።
ጎሽ።
ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታደግ ሁሉም እንዲያልፍለት።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ኮሎኔል ስምረት፣ ባለፈው እንዳጫወቱን እርሶ ጉርምስናው ጊዜ በሞተር ብስክሌት አውሮፓን እንደጎበኙ ነግረውን ነበርና ሳራዬቮ ሄጄ ብለውኝ ሞተር ብስክሌቱ ወገቡ ላይ ተሰበረ ያሉኝን በደንብ ሳላጣራ ስለቀሩ ዛሬ ያንን ጨዋታ ቢጨምሩልን ደስ ይለኛል።
አዎ ተጋጨ።
ከየት ተነስተው የት ሄዱ? ከእንግሊዝ ሀገር ነው።
እንግሊዝ ሀገር፣ እንግሊዝ ኬምብሪጅ የዩኒቨርሲቲ exam ለመውሰድ 3-4 ወር ኬምብሪጅ ሻየር Technical College የሚባል እዛ ገብቼ ነበር እና ለሁለት 3 ወር ነው። ያን ጊዜ መኪና ፈንታ በሞተር ሳይክል በ scooter ላምብሬታ የምትባል scooter ናት።
አዎ።
እና ፈተናው እንዳለቀ aeronautical engineering department እንግሊዝ ሀገር ማንኛውም ዩኒቨርሲቲ አንድ 10 የሆኑ 15 አሉ፣ አንድም ሰው አንቀበልም ከውጭ ከእንግሊዝ ሀገር በስተቀር ብለዋል። እና ለአንድ position እስከ 100 ድረስ applicant እንደነበሩ፣ ስለዚህ እድል ያጣሁኝ እንደሆነ እዚህ ለመግባት ደግሞ ይሄ በጣም ይህን ያህል በጣም brilliant ሆኜ ተምሬ የሚገባኝ ሰው አይደለሁም ብዬ ገምቻለሁ ራሴ። ምክንያቱም anyway የተማርኩት 3 ዓመት primary school፣ 3 ዓመት secondary school፣ ከዛ በኋላ በራሴ ነው እና 17 ዓመት ከተማሩ ልጆች brilliant ከሆኑ ጋር አልወዳደር ይሆናል ብዬ ተጠራጠርኩና okay ጀርመን ሀገር፣ ጀርመን ደግሞ አመቱን ከጦርነቱ በኋላ aeronautical engineering እንዳያስተምር ክልክል ነበር። ተፈቀደለት። አኸን ዩኒቨርሲቲ አኸን ተቀበለኝ ጀርመንኛ ከተማርክ ብሎ። Okay ሞክራለሁ። እንዳ ጀርመንኛ ደግሞ ለመውሰድ ለመማር Goethe Institut የሚባል አለ። ቦታ ያዝኩኝ። ጀርመን ሀገር ባቬሪያ ውስጥ ነው። ኮኸል አም ዜ ትባላለች። ቦታ ያዙልኝ። አዳሪ ትምህርት ቤት ነው። Crash course ነው። የምትበዩ የምትጠጪውም ጀርመን ነው ማለት ትችላለች።
እሱን አደርጋለሁ አሉ።
አደርጋለሁ ብዬ በተጨማሪ ደግሞ ያንን ዩኒቨርሲቲ entrance በምማርበት ጊዜ ማታ ጀርመንኛ ጀመርኩ።
እንግሊዝ ሀገር
በትርፍ እንደ ትንሽ ጭማሪ መግቢያ እንዲሆነኝ። እና ኋላ ልክ ፈተናውን እንደጨረስን ወደ ጀርመን አገር ድረስ በ scooter ልሂድ አልኩኝና vacation ም ነው በቤልጅየም በምናምን አገር። እንደውም ያን ጊዜ በዛን አመት 1958 ነው የመጀመሪያው የአውሮፓውያን ኢትዮጵያዊ ተማሪዎች ጠቅላላ ስብሰባ አድርገው ቤልጅየም ውስጥ ብራስልስ ቦታ መሰብሰቢያ ቦታ ሊያዝላቸው ተብሎ በዛ ሄጄ እኔ ነኝ ያዝኩላቸው። ግን አልተቀላቀልኩም። እነዚህ ከኋላ መኢሶን EPRP ምናምን የተፈጠሩበት ቦታ ነው።
የሆኑት
እንኳን አመለጥኩ ከእነሱ። ብቆይ ኖሮ እዛው ቀርቼ ነበር። እኔ የሚታየኝ ያን ጊዜ ጀርመንኛ ተምሬ ብቻ እዛችን ልግባ ነው አድርጌ ሄድኩኝ። እዛ ባቬሪያ አንድ ወር ተኩል ነው እንደዚህ 2 ወር ይሆናል ተምሬ እንደው ትንሽ ጀርመኛ እኮ መንገድ ላይ ማንበብ እችላለሁኝ። አንዳንዴ ሁለት ሶስት ቃል አልኩኝ ትንሽ መናገር እችል ጀመር ጀመር እንጂ ደስ ብሎኝ ሳለ ቴሌግራም መጣልኝ። አንድ no poste restante የሚባል ነገር አለ። በሄድሽበት ሀገር አድራሻ ይሄ ነው ብለሽ እዛ ይልኩልሻል። እስክትመጪ ድረስ ያቆዩልሽና ስትመጪ አንድ ቀን የኔ poste restante ላገ ሲሄድ ከኬምብሪጅ መጥቶልኛል። ፈተናን አልፈሃል ተብሎ ተነግሮኝ ሰምቼ ቆየ። ቀጥሎ ደግሞ ምን ይመጣል? ከለንደን ዩኒቨርሲቲ ደግሞ Imperial College፣ top notch college፣ እንደ MIT ማለት ነው። ተቀብለናል። ኦ ሲመጣ ይህ ጀርመኑን ተውኩኝና በቃ ይቅር መሄድ አለብኝ አብዬ ጀርመን ትምህርቱን ተውኩና ልረፍት ሌላ ባለችኝ ምን ላድርግ እስኪ ዩጎዝላቪያን ላይ እድልም አይኖረኝ ለወደፊቱ ብዬ በመጥፊያ ጉር ያልኩኝ ቤልግሬድ፣ ቤዮግራድ ነው የሚሉት እነሱ፣ እዛ ሄድኩኝ።
ትንሽ
ከዛ ደግሞ ባመጣሁበት መንገድ አልመለስም ብዬ አቋርጬ ዱብሮኒክ የምትባል አድሪያቲክ እዛ በተራራ በቃ ሀገሬ የገባ ነው የመሰለኝ። እና ሰው በእግር ነው የሚሄደው፣ አህያ እየነዳ የሚሄድ ሰው አየሁኝ። እውነቴን እኮ አውሮፓ ውስጥ ልክ አገሬ የገባ መሰለኝ። ደግሞ ይሄ የድሮ ባለጸጋ የተባለ አድሃሪ የተባለ እዚህ በኋላ ለውጥ ሲመጣ የነበረውን እዛ አንድ ሰውዬ ቁጭ ብሏል አዝኖ ደካሶ አድሃሪ ተብሎ መሬቱን ተወርሶ ግን ህዝቡ በዛ በኩል ሲያልፍ አየሁኝ።
ተወርሶ
አንድ ሰውዬ አህያ የነዱ እህላቸውን ለማሸጥ ገበያ ሲሄዱ አቁሞ ተናመ እጅ ነሱት። እሱ እንግሊዝኛ ይችላል። ጠየቁት፣ ምንድን ናቸው? ስለዚህ these are peasants, they are telling we used to be able to sell, export food. Now food production is down. We have to import አለኝ። የራሱን አስተያየት ነው የሚነግረኝ። እኔ እንዲህ እንዲህ ያለኝ experience አድርጌ ዱብሮኒክ ለመሄድ ይሄ ሳራይቮን ማለፍ አለብሽ። መንገድ ሲሰሩ ጥሩ ሰርተው ለካ በጅምር ትቶታል። እኔ በቃ ከአሁን ገድ መንገድ ተሰራ ብዬ ሲሄድ ገደል ውስጥ አለቀችና ወደኩኝ እና እዛች ላይ የተጣመች መኪና በስመታ ግን የህዝቡ እዛ መንገድ የሚሰራው ሰው ሰፈርተኛ ሰው መጥቶ ጥቁር ደግሞ አንድ ሰው ነው ያየሁት እንጃ በህይወታቸው የመጀመሪያ ሳልሆን አልቀረሁም። መኪናዋን በቀጥቅጠው አቃንተው ላኩኝ። ሄዳል ግን ከፈለክ ደግሞ እቺን እንድርሃለን እዚችው አንድ ሚስት አግባና እዚችው ቅር ብሎ ቀልዳቸው መሆን አለበት። ብቻ በጣም እነዚህ Serbs ናቸው እነዛ Serbians በጣም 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 ደግ ሰዎች ናቸው። ኢትዮጵያ ማሰትያቸው ማወቃቸው ነው የገረመኝ። እኔ በጣም ይወዳሉ።
በጣም ይገርማል።
ይሄ የኦርቶዶክስ ካቶሊክ መሆን አልነገርኳቸውም።
ኦርቶዶክስ አዎ፣ ጥሩ አድርገዋል።
ዝም anyway እዛ ዱብሮቭኒክ ሄድኩኝ። ከዛ ትንሽ አንድ ሳምንት ረፍት አድርጎ ሰዓት እየደረሰ ነው
ለእንግሊዝ ሀገር።
የምደርስበት ቀኑ እየደረሰ ነው። በጣሊያን በኩል ትሪየስቴ አልፕስን አቋርጦ ስዊትዘርላንድ፣ ከዛ ፈረንሳይ ሀገር፣ ከዛ ከፈረንሳይ ሀገር እንግሊዝ ሀገር በመርከብ እንደ አጋጣሚ ባቡር ጀርመን አቋርጬ Channel ኡን British Channel አቋርጬ ኢምፔሪያል ኮሌጅ ደጃፉ ላይ ስደርስ spring ኡ ተሰበረ መኪና እና ጭኜባታለሁ።
አዎ አዎ
እንግዲህ ከኋላ ሻንጣ አለ፣ ድንኳን አለ፣ ሬዲዮ ደግሞ ነበረኝ።
አዎ እም፣
ተጭና ነው የምትሄደው ለካ። ወገቧ ተሰበረ። ያንቀሳቀስኩኝ ያለፈ አድርሼ እዛው ቀረች እሷ።
ደርሰዋል ቦታው። አዎ ከዛ በኋላ ያለውን ነግረውኛል ብዬ ነው።
ግን
አዎ። ሌላው አደን ያዘወትሩ እንደነበር በጨዋታ መሀል ተረድቻለሁ። አሁን ይሄ ይሞከራል። ካናዳ መቼም ሰፊ ሀገር ነው።
አይ
ምናልባት የሚታደን ነገርም የሚጠፋ አይመስለኝም።
አለ ግን ለአደን ያለኝ አንደኛ በጣም አስቸጋሪ ነው።
እም፣
Equipment ኡም ብዙ ነው።
አዎ
እኔ ይህን ያህል እንደ ስፖርት እኔም አልፈልግም።
ልጆቹም የሚደግፉት አይመስለኝም።
አሁን ያኔ ነበረ ድኩላ ገለሽ ትበያለሽ፣ ይዘሽ ትመጫለሽ።
አዎ አዎ
ድኩላ በጅሮ የሚባል ጫካ አለ። ዳንሳዎች እዛ አንድ ፍየል እንደማምጣት ነው።
ልክ ነው።
በኋላ ደግሞ አዋሽ ስትሄጂ ከርከሮ ነው።
አዎ አዎ
ከርከሮ ማንም አይበላው አንድ ገለሽ ግን አሳማ ነው እኔ በላ ነበር።
ስፖርት መመልከት ይወዳሉ ኮሎኔል? እግር ኳስ ይወዳሉ?
የለም ተጫዋች ግን ስጦታም የለኝም እውነት ለመናገር
የለም? ለማየትም ግድ የለዎትም?
ግድ የለኝም።
ሙዚቃሳ?
Participant ሲሆን ደስ ይለኛል። አሁን ቴኒስ መጫወት ደስ ይለኛል።
አዎ ቴኒስ ነው እርሶ።
ቻምፒዮን ግን መሆን አልችልም አውቀዋለሁ። ግን ለደስታ ያህል እንደዚህ ግን ኳስ soccer ምናምን ብዙ በ team የሚሰራ ነገር ነው፣ ውድድር አለበት።
ይሄን ያህል
ይሄን ደስ አይለኝም።
ሙዚቃ ይወዳሉ?
ሙዚቃ በጣም እወዳለሁኝ።
ምን ምን ሙዚቃ?
ለመጫወት እንኳን ባይሆን ማዳመጡን classical music ነው በጣም የምወደው።
አዎ እኮ እንደዛ ይወዳሉ።
አሁንም አለኝ እዚህ።
እም፣
አሁንማ ቀለለ።
አዎ በጣም
በዚህ ስልክ ውስጥ አሁን ስልኬ ውስጥ በአምፕሊፋየር በምን አድርገሽ ልክ እንደ ኦርኬስትራ እንደመቀመጥ ነው።
በስልክ ማዳመጥ ይቻላል። እም፣
ጆሮሽ ላይ አድርገሽ ያን ነገር በፈለግሽ ቦታ በቃ ልክ ደንበኛ ጥሩ ኦርኬስትራ የሚጫወተውን ትሰሚያለሽ። የፈለግሽው ሙዚቃ መርጠሽ በጣም ጥሩ ነው።
ልክ ነው። በጣም አብዛኛውን ጊዜውን እንዴት ያሳልፋሉ? ከቤተሰብ ጋር አሁን ነው?
አሁን ምንም እንግዲህ ያው ቤተሰብ አለ፣ ባለቤቴና እኔ አዲስ አበባ ስንመጣ ያው ልጃችን አለ፣ ሶስት ልጆችና ባለቤቱ አሉ። ትልቅ የሞቀ ቤት ውስጥ ነው የምንገባው። ሲወጡ ደስ ይላል።
አዎ
ኮሪዶር የድሮ ቤት ነው ደግሞ ኮሪዶር አለው።
አዎ እም፣
ከአንዱ ጫፍ ወደቀ ምን ሰበረ ምናምን ምን ደስ ይላል።
አዎ በጣም
እነሱንም ደግሞ አንዳንድ የድሮ values አሁን ሊረሳ የሚችል ያው ከኮምፒውተር ጋር እና ከ games ጋር እየተወዳደርሽ ነው።
አዎ ይመርጣሉ ያንን ግን ቢሆንም
እነሱን ትንሽ አዎ፣ ግን ያው briefing ም አላቸው ከቤተሰቦቻቸው አዳምጡ እንጂ እንደናንተ ይባላሉ።
እም፣
ስለዚህ ደህና ነው። አንዳንድ interest የሚያድርባቸዋል እና ከእነሱ ጋር ማሳልፈው አለ።
አዎ
በተጨማሪ ደግሞ social ነው ሁሉን ነገር። የድሮ ጓደኞች አሉ እያለቁ ቢሆንም የተረፉ አሉ።
እም፣
ድሮ አየር መንገድ በነበርኩበት ጊዜ ሰራተኛ የነበሩ የሚያስታውሱኝ ሰዎች ሰባት ሆነው መጡ። ሶስት ወንዶች፣ አራት ሴቶች።
ኦ
ቁጭ ብለን ስናወራ ደግሞ አሁን የሚጠይቁ ጥያቄ ልክ እንዴ ማዛ ጋር ሄድኩኝ እንዴ ነበር። እውነቴን እኮ ነው። አንዳንድ ይሄ እና እንደውም አንዷን ጥያቄ እዛ ስመጣ መዓዛ ስለምነግራት broadcast አድርገህ ስሙ እንጂ አሁን አልደግምም አልኳቸው እና ይመጣሉ ሰዎች።
ይመረምራሉ። አልገባም። ደግ አደረጉ። አዎ
አንዴ እኔም የምሄድበት ቦታ አለ። ስለዚህ social life ኡ እዚህ በጣም ጥሩ ነው፣ ደስ ይላል።
በጣም በጣም አዎ
መነቃነቁ ግን ትንሽ ያስቸግራል።
እም፣ በጣም
ትራፊኩ ምናምን ያስቸግራል፣ ያደክማል። በጣም በመጠኑ ቆጥበን ነው የምንጠቀመው እና ደግሞ ስንሄድ እዛ ሞንትሪዮል በቃ opposite ግልባጭ ነው።
ግልባጭ ነው። አዎ
ርግጥ ያለ አንድ ውሃ አይጎል፣ ኤሌክትሪክ አይጠፋ እንዴ ቲቪው በየቦ የለ አይበርድ አይሞቅ air condition ነው።
አዎ አዎ ረብሻ የለ። አዎ
መኪና ውስጥ ብትገቢ በኤሌክትሪክ የምትሄድ መኪና አስቀድመሽ የምታሞቂያት ወይ የምታቀዘቅሻት እንደፈለግሽ የፈለግሽ ቦታ ቀጥታ እንዴ ሰላም ነው በቃ ትንሽ ተቆይቶ አዎ አዎ ያኛ ደግሞ ይሰለቻል።
አዎ እም፣ ስለዚህ ሁለቱም balance እያደረገ ነው።
ይሰለቻል በጣም።
ሲረዝም ይሰለቻል። ስለዚህ ለ excitement ደግሞ እንደ ያለ ነው የምንኖረው።
ወደዚህ አይ ጥሩ ነው።
እዛ ሐኪም ቤት ነው ዋናው እንትን የእኛ preoccupation የትኛውም አደን መሄድ አይደለም፣ መጠጥ ቤት መሄድ አይደለም፣ ሰውነታችን አይችልም።
ልክ ነው። የትኛው ሐኪም ቤት?
የትኛው ሐኪም ቤት እንሂድ ነው። እሱም ተመርጦልናል።
አዎ ልክ ነው። የመጀመሪያውን ክፍል የእንግዳችንን የኮሎኔል ስምረት መድኃኔን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ፋታ በኋላ በሁለተኛው ክፍል እንገናኛለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠናል። ሸገር 102.1 የእናንተ ሬዲዮ።